አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ኃላፊ። እንግዲህ ዛሬ መስከረም 23 ነው። በተለያዩ የአማራ ክልል አካባቢዎች የህልውና ተጋድሎ ተጠናክሮ ቀጥሏል። የአብይ አህመድ አገዛዝ መጠነ ሰፊ ጥቃቶችን ለመሰንዘር እንቅስቃሴ እያደረገ ነው። እስቲ የዛሬ ውሎዎች ምን ይመስላሉ?
አመሰግናለሁ መሳይ። ዛሬ መስከረም 23 2017 ዓመተ ምህረት ጀምሮ በመላው አማራ ክልል መንገዶች ለተሽከርካሪ ዝግ እንዲሆኑ፣ በከተሞችም በገጠር አካባቢም ለጠላት እንቅስቃሴ ዝግ እንዲሆኑ ተደርጎ ስራዎችን እየሰራ ነው ያለ። ተጋድሎ እንደቀጠለ ነው ያለው። አጠቃላይ የተሰጠው መመሪያ የዚህ የመንገድ ዝግ አፈጻጸሙን በተመለከተ በሁሉም ቀጠናዎች በትላልቅ ከተሞችም ጭምር ተፈጻሚነቱ እንደቀጠለ ነው። በበርካታ አካባቢዎች ተፈጻሚ ሆኖ ነው ያለው። በተለይ በጎጃም ቀጠና ያለውን እንቅስቃሴ ብንመለከት በዛሬው ዕለት በተለይ በአምስተኛ ክፍለ ጦር ከዚህ ከቡሬ ቀጠና እስከ ደንበጫ ቀጠና ባለው፣ ከባህር ዳር አዲስ አበባ ባለው ትልቁ highway ላይ ከፍተኛ ውጊያዎች ሲደረጉ ነው የዋሉት። በዚህም አለፋ ከተማ እዚሁ ቡሬ አካባቢ ማለት ነው፣ ቁጭ፣ ቡሬ፣ ማንኩሳ፣ ፍኖተ ሰላምና ጂጋ ከተሞች የወገን ኃይሎች ከተማ ውስጥ ባለው የጠላት ኃይል ላይ፣ በየካምፑ ባለው የጠላት ኃይል ላይ በከበባ ከፍተኛ ተጋድሎ አድርገዋል፣ እያደረጉም ይገኛሉ። አሁን ቃለ ምልልስ እያደረግን ባለንበትም ሰዓት ለአብነት ያክል ፍኖተ ሰላም ከተማ ዙሪያውን ከበባ ውስጥ ነው ያለው ጠላት። ጂጋ ከተማ በወገን ቁጥጥር ስር ገብቷል። ቡሬ ከኢንዱስትሪ ፓርኩ ወይም በተለምዶ ያው አብዛኛው እንደሚታወቀው ጠላት እንደ ካምፕ የሚጠቀምባቸው የኢንዱስትሪ ካምፕ ፓርኮችን፣ ትምህርት ተቋማትን እና ሌሎች ትላልቅ ለልማት የሚውሉ ተቋምን ነው እንደ ካምፕ እየተጠቀመ ያለው ጠላት መሀል ከተሞች ላይ ማለት ነው። በዚህ መሰረት ቡሬ ላይ ያለው ጠላትም እዛው ካምፕ ውስጥ እንዳለ ከበባ ላይ ነው ያለው። አለፋ የሚባል ከተማ ሙሉ በሙሉ በወገን በፋኖ ቁጥጥር ስር ገብቷል። ቁጭም እንዲሁ በተለይ በቁጭ አካባቢ 100 ያክል ከዚህ ቀደም መንግስት ይጠቀምባቸው የነበሩ የሚሊሻ አባላትን በተሰራ የፖለቲካ ስራ ከወገን ኃይል ጋር እንዲቀላቀሉ በማድረግ ትልቅ ተጋድሎ አድርገዋል። በአጠቃላይ በዚህ ቀጠና በዛሬው ዕለት በተደረገ ትልቅ ድል የተገኘ ሲሆን ከ200 በላይ የጠላት ኃይል መደምሰስ ተችሏል። በቁጭ አካባቢ 12 የጠላት ኃይል ተማርኳል። ማንኩሳ 3 ምርኮኛ ተገኝቷል። እንዲሁም ፍኖተ ሰላም አካባቢ 2 ምርኮኞች ለወገን ኃይል እጃቸውን ሰጥተዋል። ሁሉም ምርኮኞች ከነጦር መሳሪያቸው ነው የተማረኩት። በሌላ በኩል በአማራ ፋኖ በጎጃም በአንደኛ ክፍለ ጦር ስር ያለው በበላይ ዘለቀ ሻለቃ ባህር ዳር ብርጌድ ማለት ነው፣ በአባይ ማዶ ወይም ዘንዘልማ የሚባል አካባቢ ላይ እንዲሁ ከፍተኛ ውጊያ ሲደረግ ነው ያመሸው ምሽቱን። ባህር ዳርን በተለያዩ የከተማ አቅጣጫዎች ተኩሶች ይሰማሉ በአሁኑ ሰዓት አልፎ አልፎ። ሌላው በዚህ በአምስተኛ ክፍለ ጦር ስር በሚንቀሳቀሰው የወገን ኃይል በተደረገ ከባድ ትንቅንቅ ክፍለ ጦሩ 2 ሞርተሮችን ማርኳል። አንድ ኦራል ማርኳል። ከዛ በተጨማሪ አንድ ድሽቃ የያዘ የጠላት ኃይል ከበባ ውስጥ ነው የሚገኘው ማለት ነው። በሌላ በኩል በስድስተኛ ክፍለ ጦር ስር ደንበጫና አረቡ ገበያ ከተሞች ላይ የሰርጎ ገብ ጥቃት በመፈጸም 5 ያክል የጠላት ኃይል መማረክ ተችሏል። 3ቱ ላይ እርምጃ ተወስዷል። አንድ የሻለቃ መሪ ከ11 አባላቱ ጋር ደንበጫ አካባቢ ለወገን ኃይል እጁን ሰጥቷል። በአጠቃላይ ተጋድሎ በታቀደለት ግብ መሰረት ወይም በተቀመጠው አካሄድ መሰረት እንደቀጠለ ነው ያለው። መንገዶችም እንደተዘጉ ነው ያሉት። ህዝቡም የፋኖ ኃይሎች በጋራ ያወጣነውን መግለጫና ጥሪ በሚገባ ተቀብሎ እየተገበረ ነው የሚገኘው። የተወሰነ አካባቢ ትዕዛዝ ለመጣስ የሞከሩ ተሽከርካሪዎች ላይ እርምጃ ተወስዷል። አንድ ተሽከርካሪ ላይ። ይሄ ነው አጠቃላይ ያለው የዕለቱ እንቅስቃሴ፣ ይህንን ነው የሚመስለው። በሌላ በኩል ጠላት ከዚህ በፊት እንደጀመረው የፋኖ ቤተሰብ ናቸው የሚላቸውን በተለይ ደግሞ በከተሞች ተሰሚነት አላቸው የሚባሉ ትላልቅ የእድሜ ባለጸጋ የሆኑ አዛውንቶችን ጨምሮ በምን መመዘኛ እንኳን እንደሚያፍስና እንደሚያስራቸው ለመገመት በሚያስቸግር ሁኔታ ከፍተኛ ቁጥር ያለው ህዝብ ከተቆጣጠራቸው ከተሞች ወደ ሌላ ካምፖች እያጋዘ ነው የሚገኘው። በዚህ መሰረት ለምሳሌ ያክል መርጦ ለማርያም ከተማ፣ ብቸና ከተማ ዛሬ በደረሰ መረጃ መሰረት ከእያንዳንዳቸው ከ200 በላይ እናቶች፣ ትላልቅ ሰዎች፣ መምህራን ጭምር፣ የቤተ ክህነት አገልጋዮች፣ ሌሎች የሃይማኖት አባቶች፣ አልፎ አልፎም ወጣቶችን ጭምር ምክንያቱ ባልታወቀ ሁኔታ ወይም ደግሞ እነሱ በሚሰጡት በተጨባጭ ምን እንዳደረጉ ምን አይነት ተሳትፎ እንዳላቸው ባልተረጋገጠ ሁኔታ እነሱ ግን የፋኖ ደጋፊ ናችሁ በሚል እጅግ በጣም በሚያሳፍር ምክንያት ማህበረሰቡን እያፈሱ ወደ ተለያየ ቦታ ለማጋዝ ጥረት እያደረጉ ነው ያሉት። በዚህ ሁኔታ ነው ዛሬ አጠቃላይ ሁኔታው የሚመስለው ይህንን ነው።
አርበኛ አስረስ፣ እንደዚህ ውጊያዎቹ ላይ እንቆይና ምን ያህል እንደው ኪሳራው ዘመቻውን ያደናቀ፣ ማለትም አገዛዙ የመጨረሻ ብሎ የገባበትን ዘመቻ በኪሳራ አንጻር ስንመዝነው እንዴት ይታያል? እንግዲህ አሁን አብዛኛው እስርና አፈሳ ላይ ነው የተያያዘው እንጂ በእናንተ ላይ የሚደርሰው ጉዳት የእነሱንም ሚዲያዎች ለመከታተል ሞክረን የሚጠቅሱት ነገር የለም። ስለዚህ ይሄ ዘመቻው ገና ሳይጀመር በኪሳራ እየተጠናቀቀ ነው ማለት እንችላለን፣ በተለይ ከውጊያ አንጻር።
በትክክል፣ ምክንያቱም እንግዲህ ከተናገሩት ካቀረቡት መግለጫ አጠቃላይ የስነ ልቦና ጨዋታ ለመጫወት ካደረጉት ጥረት አንጻር ሲነሳ የወገን ኃይል ወዳለበት ቀጠና ወይም ደግሞ የመከላከያ የፋኖ ኃይል ወደ ሰፈረባቸው፣ የወገን ሰራዊት ወደ ሰፈረባቸው ካምፖች በመንቀሳቀስ በተለያዩ ቦታዎች በመሄድ ስምሪት እንደሚወስዱ፣ ድምሰሳ እንደሚያደርጉ፣ ከዚህ በፊት ሲፎክሩና ያፌዙ እንደነበረው የለቀማ ስራ ነው የቀረን እንደሚሉት አይነት ተግባር እንደሚፈጽሙ ነው አብዛኛው ማህበረሰብ ከተናገሩት አንጻር ስጋት የነበረው። ነገር ግን ጉዳዩ የተገላቢጦሽ ነው የሆነው። እኛ ከዚህ በፊትም እንደተናገርነው አስቀድመን በቂ ዝግጅትም አድርገንበት ነበረ። እንደነገርኩህ አሁን በጠቀስኳቸው ከተሞች አለፋ፣ ቆጭ፣ ቡሬ፣ ማንኩሳ፣ ጅጋ፣ ፍኖተ ሰላም እና በዚህ መስመር ባሉት በዚህ በደብረ ማርቆስ እስከ ባህር ዳር ባለው መስመር ላይ የተደረጉት ሁሉም ውጊያዎች ከተማ ውስጥ ነው የተደረጉት። ለዛውም መሀል ከተማ ውስጥ። መሀል ከተማ ማለት ጠላት ወዳለበት ቀጠና እኛ የማጥቃት እንቅስቃሴ አድርገን የተደረጉ ውጊያዎች ናቸው። ስለዚህ አንዳችም አይነት ኪሳራ በወገን ኃይል ላይ ማድረስ አይችሉም። ያ ሲባል በውጊያዎች መስዋዕትነት አይከፈልም እያልኩኝ እንዳልሆነ መያዝ አለበት። በጥቅሉ እነሱ ባሰቡት ልክ ዘመቻዎች እየሄዱ ሳይሆን እኛ በራሳችን እቅድ ወይም በራሳችን እንቅስቃሴ ወታደራዊ እንቅስቃሴዎች እየተደረጉ ነው። እንደሚያወሩት አይደለም። ያላቸው የሰው ኃይል በብቃትም በብዛትም ቢሆን ያን ያክል ከወገን የኃይል ብልጫ ጋር የሚመጣጠን አይደለም። ከተለያየ ቦታ አዳዲስ ኃይሎችን ለማምጣት ጥረት ተደርጓል። እነኚህ በብዙ ቦታ ሲሰላች የቆየ የመከላከያ ሰራዊት አባል ወደዚህ ወደ መሀል ሀገር በመጣበት ጊዜ አንደኛ በአንድም በሌላ ምክንያት ላለፈው አንድ ዓመት የተካሄደው በተለይ በጠላት በኩል ምክንያት አልባ ጦርነት፣ አንድ የመከላከያ ሰራዊት ነኝ የሚል አካል የሀገሩን ብሔራዊ ክብርና ኩራት አስጠብቃለሁ ብሎ ቃለ መሐላ ገብቶ በባንዲራ ምሎ የገባ ሰራዊት የራሱን ወገን እንዲጨፈጭፍ የሚሰጠውን ስምሪት ሲያይ፣ ሲታዘብ፣ በሚዲያም ሲመለከት የቆየ ሰራዊት እንደመሆኑ መጠን ይህንን በተወሰነ ደረጃም ስለሚረዳ ከፊሉ የመክዳት እንቅስቃሴም ያደርጋል። በእኛ በኩልም ስራዎች እየተሰሩ ነው። ስለዚህ ምንም አይነት የመዋጋት ስነልቦና ያለው ሰራዊት አይደለም ያላቸው። ምክንያቱም ፖለቲካዊ cause የታጠቀ አይደለም። ላስታጥቅ ብትለው ምንም ምክንያታዊ ነገር የለም። የህዝብ ህልውናው እንዲከበርለት፣ መብቱ እንዲከበርለት ነው ጥያቄ ያቀረበው። ጥያቄ ያቀረበን ህዝብ ደግሞ ወሮ ጭፍጨፋ የመፈጸም ነገር ነው እየተካሄደ ያለው። በተለያየ ቀጠና የተደረጉ ዘግናኝ ጭፍጨፋዎች አሉ። በነገራችን ላይ አንድ ሰራዊት ንጹሐንን መግደል ከጀመረ፣ የራሱን ህዝብ መጨፍጨፍ ከጀመረ በምንም አይነት አመክንዮ ሊያሸንፍ አይችልም ጠላቴ ነው የሚለውን አካል። አጠቃላይ ነባራዊ ሁኔታው ያ ከመሆኑ ባሻገር ደግሞ ተሽከርካሪዎችን በማብዛት፣ ተከታታይነት ያላቸው ኮንቮይ ምናምን እንቅስቃሴዎች በማድረግ ትልቅ የሆነ ግዙፍ ኃይል እንደመጣ ለማስመሰል ጥረት ነው የተደረገው። በከተማም ያለውን ማህበረሰብ በተወሰነ ብልጽግና በተቆጣጠራቸው አካባቢ ያለውን ህዝብም የማሰር የማጎር ስራ የሚሰሩት ለማሸበርና መንግስት monopoly violence ወይም ደግሞ ብቸኛ ኃይል የመጠቀምን መብት ያለው እና በዛም ልክ ጉልበት ያለው መስሎ ለመታየት የሚደረግ መፍጨርጨር እንደሆነ እኛ ጠንቅቀን እናውቀዋለን። ምክንያቱም ላለፈው አንድ ዓመት የምናውቀው ሰራዊት ነው። ላለፈው አንድ ዓመት የምናውቀው ወታደራዊ አመራር ነው። የምናውቀው ካድሬ ነው። ምንም የተለየ ተአምር አይደለም የመጣው። ምናልባት በንግግር ሲገለጽ በተከታታይነት በልዩ ዘመቻ እንደሚደረግ ተደርጎ ሲነገር፣ አልፎ አልፎም የዚህ ጋብ ብሎ የነበረው የድሮን እንቅስቃሴ ስለተጀመረ የተለየ ነገር የሚፈጠር መስሎ ሊታይ ይችላል ምናልባት ሚዲያዎች ለሚከታተል ሰው። ነገር ግን በእኛ በኩል በተጨባጭ እናውቀዋለን። ምንም የተለየ ተአምር አይፈጸም አይደረግም። አሁንም በተግባርም የተረጋገጠው የተገላቢጦሽ ነው ማለት ነው። የወገን ኃይል በተሻለ ቁመና ላይ ሆኖ በደንብ በተደራጀና በነቃ መንገድ ጥቃቶችን መፈጸም እና የኃይል ብልጫ መውሰድ ችሏል እና በአጠቃላይ በታሰበው በታቀደው የወገንን ኃይል ለመደምሰስ የሚያስችላቸው ቁመና ላይ አይደሉም። በቀጣይ እንግዲህ ሁኔታዎችን ከዚህ የበለጠ ብልጫ፣ ወታደራዊ ብልጫ ወስደን ከዚህ የበለጠ ስትራቴጂካዊ ድሎችን አግኝተን ለህዝባችን የምናበስርበት ሁኔታ ለመስራት ርብርብ እያደረግን ያለ ነው።
አርበኛ አስረስ፣ እንግዲህ አሁን ከዚሁ ጋር ተያይዞ መጠነ ሰፊ አፈሳ እስር እያከናወነ ነው። በአብዛኛው የራሱን መዋቅር ውስጥ ያሉትን የብልጽግና ካድሬዎችና አመራሮች ጭምር ነው እየታሰሩ ያሉት። የምክር ቤት አባላትም ታስረው በእርግጥ ዛሬ መለቀቃቸውን ሰምተናል። ስለዚህ የደመነፍስ እርምጃ ነው እየተወሰደ ያለው። ለዚህም ማሳያው ሰሞኑን የአገዛዙ አማራ ክልል ምስለኔ አስተዳደር የኮሚኒኬሽን ቢሮ ኃላፊ እኛ እንግዲህ ንጹህም ይሁኑ አይሁኑ አስገብተን በኋላ ላይ ንጹህ የሆኑት እንለቃለን የሚል ምንም የቀውስ ጊዜ ላይ ስላለን የምንወስደው እርምጃ ነው በማለት ነው የገለጸው። በአንድ ስብሰባ ላይ ለየከተማው ኮታ ተሰጥቷል። ይህን ያህል ሰው እሰሩ ተብለው ወንጀለኛ ይሁን ንጹህ ምንም ይሁን ምን በኮታ የሚታሰሩ ናቸው። ስለዚህ የኮታ እስር እያደረገ ያለው ከዚሁ ከተስፋ መቁረጥ የተነሳ እንደሆነ ነው። የሙሉዓለም አዳራሽ ባህር ዳር በጣም በከፍተኛ ቁጥር ባለው እስረኛ እንደተሞላና ለየፖሊስ ጣቢያው ከዛ እንደሚከፋፈልም ነው የሰማ ነው። እንዲህ አይነቱ እርምጃ ምንን ያሳያል? የእናንተ ትግል ያስቆማል? እሱ ያለ ያለው ምንጩን ማድረቅ ነው። ምንጩን ስናደርቀው ፋኖች እገዛዎችን አያገኙም፣ የቀለብም የስንቅም ሌላም ድጋፍ አያገኙም፣ መደበቂያ አያገኙም። ምንጩን እናድርቀው ብለው እርምጃውን እየወሰዱ እንዳለን የሰማ ነው። ምን ማለት ይቻላል?
በትክክል የሚያመላክተው ተስፋ መቁረጣቸውን ነው። ከዚህ በፊት የሞካከሯቸው ነገሮች አሉ። እገታዎችን፣ ዝርፊያዎችን በተለያየ መንገድ በተለይ በፕሮፓጋንዳ ዘርፍ ስም ላለመስጠትም ጭምር፣ ፋኖ ብሎ ላለመጥራትም ጭምር በተደጋጋሚ ጥረት አድርገዋል። ጽንፈኛ ቡድን፣ ዘራፊ ቡድን፣ ዘራፊ ኃይል የሚል በጣም defame ለማድረግ በርካታ ነገሮችን ሲያደርጉ ነው የቆዩት። በአንድ በኩል በእነሱ ግምገማ politically ተሸንፈናል፣ ህዝቡ የፋኖ ደጋፊ ሆኗል፣ ፋኖን ይቀበላል፣ ስለዚህ ከፋኖ የበለጠ ጉልበት ያለን እኛ ነን በሚል እሳቤ ማህበረሰቡ እነሱን እንዲቀበል ምንድን ነው የሚባል ካልተሳሳትኩ አንድ ተረት አለ። በችሎት የተረታ ሚስቱን መታ እንደሚባለው ልክ አቻ የሆነውን አውደ ውጊያ የገጠመህን ኃይል መገዳደር፣ ወታደራዊ ብልጫ መውሰድ ሲያቅተው በቁጥጥሩ ስር ያለን ማህበረሰብ፣ ያለን ጭቁን ማህበረሰብ በመጨቆን በመበደል የበላይነትን ለማሳየት ወይም የኃይል ብልጫ እንዳለው ለማሳየት የሚደረግ መፍጨርጨር ነው። ምንም አይነት ፖለቲካዊ ግብም የለውም። ምንም አይነት ወታደራዊ ግብም የለውም። በነገራችን ላይ አሁን በሚደረጉት እስሮች እና ዘመቻዎች የብልጽግናን ጨካኝነት እንግዲህ አምነስቲም የዘገበው ይመስለኛል የሰሞኑን ይህን mass arrest ኡን አጠቃላይ ወደ concentration camp ግለሰቦችን arbitrarily ማሰር እጅግ በጣም ከባድ የሚባል ወንጀል ነው እየተፈጸመ ያለው። ስለዚህ ብልጽግና ተስፋ ቢስ መሆኑን፣ አጠቃላይ የአብይ አህመድ ቡድን ለህዝብም ለሀገርም የማይጠቅም መሆኑን፣ ተስፋ የመቁረጥ እንቅስቃሴ ውስጥ መሆኑን በግልጽ የሚያመላክት ነው። በሌላ በኩል ደግሞ ይህንን ህዝብ ለመጨፍጨፍ ምንም ነገር የማያግደው፣ ማለት ምንም አይነት የሞራል ጥያቄ የማይነሳበት፣ እንደ መንግስት ኃላፊነት የማይሰማው፣ አንድ ትልቅ ሀገርን የሚመራ የሚያስተዳድር ካቢኔና ስብስብ አይነት ባህሪ የሌለው መሆኑንም ህዝቡ በሚገባ እንዲረዳ የሚያደርግ ነው። እንግዲህ በርካታ ሚሊዮን ህዝብ ነው የአማራ ህዝብ። ይህንን ሁሉ ህዝብ አስሮ ወይም አጉሮ ሊጨርስ አይችልም። በዓለም ታሪክም ህዝብን ተዋግቶ ህዝብን ጨፍጭፎ ያሸነፈ ስርዓት የለም። ይሄ በታሪክ የተረጋገጠ ጉዳይ ነው። በጥቅሉ አሁን እየተደረገ ያለው እንቅስቃሴ የስነ ልቦና ጫና ለማምጣት፣ ምናልባትም በሌላ በኩል ደግሞ ህዝቡ ይህን ያክል በደል ከሚደርስበት ፋኖ አጠቃላይ ትግሉን ማቆም አለበት የሚል ጫና ውስጥ ለመግባት እንድንገባ ታስቦም ሊሆን ይችላል። ህዝቡ ለምን እንደምንታገል ጠንቅቆ ያውቃል። እዚህ ደረጃም የተደረሰው አሁን የፋኖ ኃይል በዛሬ ባለበት ወታደራዊና ፖለቲካዊ ቁመና የደረሰው የህዝብ ድጋፍ ስላለው፣ የህዝብ ፖለቲካዊ ድጋፍ ስላለው እና የሚታገልበት cause ም ትክክለኛ እና ምክንያታዊ ስለሆነ ነው። ስለዚህ ህዝቡ ዋጋ ሲከፍል ነው የቆየው። አርሶ አደሩ፣ ሌላው ወጣቱ፣ የትኛውም የማህበረሰብ ክፍል ለማንም ብሎ አይደለም፣ ለህልውናው ሲል፣ ለአማራ ህዝብ ክብርና ልዕልና ሲል ዋጋ ሲከፍል የቆየ ህዝብ ስለሆነ በእንደነኛ አይነት በማሸበሪያ መንገዶች፣ በሽብር ተግባራት ከትግሉ ልታስቆመው ወይም ወደኋላ ልታስቀረው የምትችል አይደለም። በጥቅሉ በአውደ ውጊያዎች ተስፋ መቁረጣቸውን በከፍተኛ ሁኔታ የሚያመላክት ነው። በሌላ በኩል አብይ አህመድ የብአዴን ሰዎችን ሰብስቦ በዚህ አንድ ወርና 2 ወር ውስጥ ክልሉ ላይ ለውጥ የማታመጡ ከሆነ እናንተ ጋር ያለን ጉዳይ ያበቃለታል፣ እናንተ ክልሉ ላይ የሚኖራችሁ ስልጣን 100% ያበቃለታል በሚል ስለነገራቸው ያንንም ነገር ለመተግበር ጭምር ነው የሚያደርጉት መፍጨርጨር። አልፎ አልፎም የገዛ ጓዶቻቸውን ጭምር ወደ ማጎር የገቡት። በአጠቃላይ ብልጽግና የመንግስትነት ቁመና እንደሌለው፣ መሆንም መንግስት መሆንም እንደማይችል በተግባር ያረጋገጠበት ክስተት ነው ከሚባል በስተቀር ሌላ መገለጫ ሊኖረው አይችልም።
አርበኛ አስረስ፣ እንግዲህ ዛሬ መስከረም 23 ጀምሮ ላልተወሰነ ጊዜ በተለያዩ የአማራ አካባቢዎች በሁሉም ቀጠና ነው ጥሪው የተደረገው። የተሽከርካሪዎች ገደብ እንዲደረግ ተደርጓል። አብዛኛው ማለት በሚቻል መልኩ ህዝቡ ለጥሪያችሁ ምላሽ ሰጥቷል። መንገዶች ተዘግተዋል። ይሄ በቪዲዮም ጭምር እያየነው ያለ ጉዳይ ነው። ነገር ግን አንዳንድ አስተያየቶች እየተሰጡ ነው። በተለይም አርሶ አደሩ ምርት በሚሰበስብበት፣ ለምሳሌ የሰሊጥ ምርት የሚሰበሰብበት ወቅት ነውና ከዚህ አንጻር እንዲህ አይነቱ ጥሪ ተገቢ ወቅት አይደለም፣ ወቅቱንም የጠበቀ አይደለም የሚል ከአንዳንድ የፋኖ አመራሮችም ጭምር የሰማነው አስተያየት ነው። እንደው ይህንን አጢናችሁታል? ይህንን ገደብ እንዲጣል ጥሪ ስታደርጉ?
እንግዲህ አይቻለው የተወሰኑትን በዚህ ረገድ የተሰጡትን አስተያየቶች። እዚህ ላይ እንደው አንዳንድ ነገር ምናልባት አንዳንዶቹ በቅንነት የሰጡት አስተያየት ነው ብዬ አስባለሁ። በቅንነት፣ አንዳንዶቹ ደግሞ ታስቦበት ስልታዊ ድጋፍ ለወራሪው ሰራዊት ስልታዊ ድጋፍ ለማድረግም ጭምር ታስቦበት የተሰጠም ጭምር እንደሆነ በዚህ መንገድ ነው የምረዳው። በአንድም ሆነ በሌላ ምክንያት ግን ይህ አስተያየት ተገቢነት አለው ብዬ አላምንም። ለምን መሰለህ መሳይ፣ አንደኛ እያደረግን ያለነው የህልውና ትግል። የህልውና ትግል ስንል ምን ማለታችን ነው? የአማራ ህዝብ እንደ ህዝብ እንዲኖር አልተፈቀደለትም ብለናል። ትላንት ከትላንትና ወዲያ አይምባ ላይ፣ ትላንት ከትላንትና ወዲያ ቢኮሎ ላይ፣ ሌሎች በርካታ ቀጠናዎች ላይ ጎንደርን ጨምሮ ጎጃምን፣ ሌሎችንም ቀጠናዎች ጭምር በርካታ ንጹሐንን በከባድ መሳሪያ እየጨፈጨፈ ያለ ሰራዊትን ነው እየታገልን ያለ ነው። የትግላችን ዓላማ የአማራን ህዝብ ህልውና ማስጠበቅ ነው፣ ከጭፍጨፋ ማዳን ነው። ስለዚህ ይሄ የህልውና ተጋድሎ አንድን ህዝብ እንዲኖር፣ ፖለቲካዊ ውክልና እንዲኖረው፣ ራሱን በራሱ እንዲያስተዳድር የሚደረግ ተጋድሎ እንጂ ተራ የሆነን ድንበር ለማስከበር ወይም ደግሞ የሆነን territory ለማስጠበቅ የሚደረግ ተጋድሎ አይደለም። ስለሆነም ሁሉም ጉዳይ ምላሽ የሚያገኘው የህልውና ጥያቄያችንን እየተፈታተነ ያለውን ስርዓት በመታገል እንደሆነ መያዝ አለበት።
ስለዚህ ቁልፉ የቱ ጋር ነው የሚኖረው? ምርት መሰብሰብን ጨምሮ የትኛውም ፖለቲካዊ፣ ማህበራዊ፣ ኢኮኖሚያዊ እንቅስቃሴዎችን በነጻነት ማድረግ የሚፈልግ አካል ይህንን ነጻነት የነፈገውን ቡድንና ስብስብ መታገል አለበት ነው የመጀመሪያው ነገር። ሁለተኛ ነገር የህልውና ተጋድሎ በምንም ነገር compromise አይደረግ። በጣም ዋጋ የተከፈለበት ተጋድሎ ነው። በርካታ ሺዎችን የሰዋንበት ተጋድሎ ነው። ፋኖ ደረጀ በላይ ሁለት ልጆቹን በቅርብ ጊዜ መስዋዕት ሆነዋል አይደል በዚህ ተጋድሎ። ስለዚህ በምን መመዘኛ ነው አንድ ታጋይ ከነ ቤተሰቡ ገብቶ ቤተሰቡ ጭምር እያለቀ የሚታገልበትን ትግል በምን መመዘኛ compromise ልናደርገው እንችላለን? ከሰብል ስብሰባ ጋር፣ ከሌላ ጋር። ሌላኛው ነገር መሰረታዊ intention ኑን መረዳትም ያስፈልጋል። በሶስተኛ ደረጃ ወቅቱን የመረጠው ወራሪው ሰራዊት ነው፣ ጠላት ነው። ጠላት ወቅቱን መርጦ ሊያጠቃ እንቅስቃሴ ያደረገ፣ ልዩ ዘመቻ ከፈተ፣ ህዝብ በጅምላ እያጎረ እያሰረ እየገደለ ነው ያለው። በተለይ የተለየ ስምሪት ሰጥቶ ጥቃት እየፈጸመ ነው ያለው። ስለዚህ ይሄ ከረጅም ጊዜ መስዋዕትነት በኋላ የተገኘ የአማራን ህዝብ የመታደግ እድል በእንደነኛ አይነት ወቅታዊ ምክንያቶች መታጠፍ አለበት ብለን አናምንም። ወቅቱን የመረጥነው እኛ አይደለንም። ወቅቱን የመረጠው ጠላት።
ምናልባት አርበኛ አስራስ እዚህ ላይ የሚነሳ መከራከሪያ እንደው ስሜትም ይሰጣል ብሎ መውሰድ የሚቻለው እንግዲህ እናንተ ደጀን ህዝቡ ነው፣ አርሶ አደሩ ነው።
በአራተኛ ደረጃ መነሳት
ይህ አርሶ አደር ቀለቡን በጎተራ ካልሞላ፣ በጓዳ ውስጥ የሚበላ የሚጠራ አጠራቅሞ ለክፉ ጊዜ እናንተንም ማገዝ መርዳት የሚችልበትን ቀለብና ስንቅ በበቂ ሁኔታ ካልያዘ ነገ ይራባል። መራቡን ደግሞ አገዛዙ ይፈልገዋል፣ በቀላሉ እጅ ይሰጣል ብለው ያምናሉ። የተራበ ሊዋጋ የሚያስችል ሞራል አይኖረውም የሚልም አስተሳሰብ አለ። ስለዚህ ስንቅን ሰብስቦ ከጎተራ ካስገቡ በኋላ ወደ ፍልሚያም ሆነ ወደ ተለያዩ ቦታዎች አርሶ አደሩ ቢሄድ እዛ ቀለቡን ሞልቷል፣ ቤተሰቡ አይቸገርም፣ እፎይ ብሎ በሙሉ ልብ ሊዋጋ ይችላል የሚልም አስተያየት ይሰጣልና ከዚህ አንጻርስ ምክንያቱም አገዛዙ ጎተራውን እያቃጠለበት ነው፣ ሌላው ቀርቶ ማሳ ላይ ሰብሉን በእሳት እየለቀቀበት ነው። የተረፈችዋን አጠራቅሞ ነው እንግዲህ ድጋፍም የሚያደርገው ራሱንም ችሎ ይህንን ትግል እየደገፈ ያለው። ከዚህ አንጻር ታስቦ እስከሆነ ምናልባት የእናንተን አካሄድ አስተያየት እየሰጡ ያሉ ወገኖች ይህንን ምክንያት ቢያቀርቡ።
ትክክለኛ ጥያቄ ነው ያነሳው። ሁለት ነገር ላንሳልህ እዚህ ጋር። አንደኛ አሁን ምርት የመሰብሰብ ወቅት ነው የተባለው እንግዲህ እንደሚታወቀው መስከረም አጋማሽ አካባቢ መስከረም 20ዎቹ ላይ ነን ያለ ነው። በመስከረም 20ዎቹ አካባቢ ይሰበሰባል የተባለው ሰብል ሰሊጥ ብቻ ነው። በነገራችን ላይ እንግዲህ የአርሶ አደር ልጆች ነን እናውቀዋለን። በርካታ ለዚህ ለአርሶ አደር ፍጆታ የሚውሉ አብዛኞቹ የእህል ሰብሎች የሚሰበሰቡበት ወቅት አይደለም ይሄኛው ወቅት ማለት ነው። በዋናነት ግለሰቦችም አጀንዳ ያደረጉት የሰሊጡን ጉዳይ ነው። እውነት እንነጋገር ከተባለ አብዛኞቹ የሰሊጥ እርሻዎች የተያዙት በብልጽግና ሰዎች፣ በኢንቨስተሮች፣ ምናልባትም ይሄንን ጉዳይም በሚያራግቡት ውጭ ሀገር ባሉ አንዳንድ አክቲቪስቶችም ጭምር የተያዙ እርሻዎች ናቸው አብዛኞቹ እርሻዎች። ይሄ ብቻ አይደለም። ሌላኛው ምክንያት ደግሞ አርሶ አደሩ እኮ አሁንም በእርሻ ስራው ላይ ነው፣ በእንቅስቃሴ ላይ ነው። የተሽከርካሪ እንቅስቃሴው አርሶ አደሩ ሰብሉን እንዳይንከባከብ፣ ምናልባት ማጨድ ካለበት እንዳያጭድ ወይ ሌላ ስራ እንዳይሰራ ከመከልከል ጋር የሚያገናኘው ጉዳይ የለም። ሶስተኛው ምክንያት መንገድ የተዘጋው ላልተወሰነ ጊዜ ነው። ያ ማለት አስፈላጊ በሆነ ጊዜ ይከፈታል። ነገር ግን እየተሰራ ያለው ሳቦቴጅ ምን ተብሎ ነው እየተሰራ ያለው? ሆን ተብሎ የሰሊጥ ምርት እንዳይሰበሰብ አንድ ቀጠና አካባቢ የተለየ ነገር እንዲደረግ ታስቦ የተደረገ አስመስሎ የአማራን ሕዝብ ጥያቄ በዚህ ተራ ነገር compromise ለማድረግ መቅረቡን ነው እኛ የማንቀበለው። እንዳነሳውልህ በዛ ቀንነት የሚቀርብ ጥያቄ ከሆነ እኮ ለ3 ቀን ከሆነ የተዘጋው ለ5 ቀን፣ ለ6 ቀን፣ ለ10 ቀን፣ ለ20 ቀን ከሆነ ከዚህ ቀን በኋላ እንዲህ ቢሆን ብሎ አስተያየት መስጠት እኮ የወግ ነው። እኛ የምንታገለው ለሕዝብ ነው። የትኛውም አርሶ አደር እንዲጎዳ አንፈልግም። For that matter በእርሻ የሚተዳደር ማህበረሰብ ነው አብዛኛው ማህበረሰባችን። ማህበረሰቡ ብቻ አይደለም፣ አርሶ አደሩ ከሌለ፣ አርሶ አደሩ ካላመረተ ፋኖም በተለይ ቁልፍ የሆነ የሬሽን አቅርቦት የሚቀርብልን ከአርሶ አደሩ ነው። የምንኖረው የምናድረውም አርሶ አደሩ ቤት ነው። ይህንን ጠንቅቀን እናውቃለን። እንደው የአርሶ አደሮች ከመሆናችን ባሻገር ለትግሉም ያለውን ጉዳይ ማለት ነው። ነገር ግን የተነሳው ከዚህ ከሰሊጥ እንቅስቃሴ ጋር ተያይዞ ስለሆነ በዛ አንጻር ነው መታየት ያለበት ማለት ነው። ስለዚህ አጠቃላይ ይሄ መሬት ላይ ተጋድሎ እያደረጉ ያሉ ወንድሞቻችን ዛሬ ለምሳሌ ክምር ድንጋይ ላይ ትናንት ዛሬ ውጊያ ነበር። ሌሎች ቀጠናዎች ውጊያዎች ነበሩ። ጎንደር አካባቢ መሬት ላይ በቀጥታ እየሞተ እየተሰዋ ያለው ሰራዊት ለተመሳሳይ ዓላማ በተመሳሳይ ቦታ ከተመሳሳይ ጠላት ጋር እየተዋጋ ባለበት ሁኔታ እዛ ውስጥ ሽንቁር ለመፍጠር ወይም የራስን የፖለቲካ ፍላጎት ለማስረጽ የሚደረግ ሳቦታጅ ካልሆነ በስተቀር ጉዳዩ ከዚህ ጋር የሚገናኝ አይደለም። በአጠቃላይ መሳይ፣ ያም ሆነ ይህ ግን በአጠቃላይ የተሰጠው መመሪያ በሁሉም አካባቢዎች በሚገባ እየተፈጸመ ነው። ሌሎች አስተያየቶችን ሰብስበን ተጨባጭ ምክንያቶች ካሉ ደግሞ ይሄንን ተለዋጭ ትዕዛዝ የማንሰጥበት ምንም አይነት ምክንያት የለም። ከዚህ በፊትም አድርገነዋል። ያልተወሰነ ጊዜ ተብሎ የተሰጠ መመሪያ ከተወሰኑ ቀናት በኋላ እንደገና ፈትሸን አጋጣሚ አለ። ቦታም መርጠን የተለየ ትዕዛዝ ከመስጠትም የሚከለክለን ነገር የለም። ነገር ግን የተነሳበት motive፣ አጠቃላይ ትችቱና እንቅስቃሴው የመጣበት አግባብ ግን ከዛ አኳያ መታየት አለበት በሚል ነው ይሄን ያነሳው።
በመጨረሻ አርበኛ አስረስ፣ እንግዲህ ያለንበት ወቅት አሁን ይሄ ጊዜ አገዛዙም የመጨረሻ ብሎ ዘመቻ የከፈተበት፣ እናንተም ምናልባት የመጨረሻው የሱ ይሆናል፣ የአገዛዙን መጨረሻ የምናሳይበት ይሆናል የሚል ነው። ምናልባት አገዛዙ ቀደም ሲልም በመረጃ እናንተም የደረሳችሁን ገልጸልኛል። እኛም እንደዚሁ ያገኘናቸው መረጃዎች አሉ። በመጨረሻም ክልሉን ለቀን ለፋኖች አስረክበን እንወጣለን፣ ለዚህም ከወዲሁ ከፋኖ አንዳንድ ኃይሎች ጋር መነጋገር አለብን የሚልም እንደ መጨረሻ አማራጭ እንደያዙት ሰምተናል። ነገሩ እየገፋ ሲመጣ ከእጃቸው በወታደራዊ ኃይልም መቆጣጠር እንደማይችሉ ሲያረጋግጡ ለፋኖ በማስረከብ ክልሉን በተወሰነ ደረጃ ከፋኖ ጋር እየተግባባ እንሄዳለን። በዚህም ነው አሁን ያሉትን ምስለኔ አስተዳደር ባለስልጣናትን እያስፈራሩ ያሉት። እናንተ እምቢ የምትሉ ከሆነ አሳልፈን ክልሉን ለእነሱ እንሰጣለን የሚል ነው። እንዲህ አይነት ነገሩን እንዴት ታዩታላችሁ? አማራ ክልልን ያጣ የፌዴራል መንግስት አዲስ አበባ ላይ ሲቆያሉ?
ይህ ከዓላማችን አንጻር ነው የሚነሳው። ከአጠቃላይ ከአማራ ሕዝብ የህልውና ጥያቄ የሆነን ክፍለ ሀገር፣ የሆነን አውራጃ፣ የሆነን አንድ የመንግስት part በመያዝ ይመለሳል ብለን አናምንም። በአጠቃላይ ምላሽ የሚያገኙት አገሪቱ የምትመራበት ህገ መንግስት፣ አገሪቱ የምትመራበት ፖሊሲ፣ አጠቃላይ የታሪክ ትንተናና narrative ላይ ነው ንግግርም ውይይትም የሚያስፈልገው። በአጭሩ ሁኔታዎች ወደዛ የሚያድጉ ከሆነ በጊዜው ምላሽ የምንሰጥባቸው ሆኖ፣ ነባራዊ ሁኔታዎች በሚከሰቱበት ጊዜ የምንነጋገርበት ሆኖ፣ በጥቅሉ ግን የሚታየው የአማራ ህዝብ ሰላም፣ የአማራ ህዝብ ጥያቄ በዘላቂነት የሚፈታ ነባራዊ ሁኔታ እስካልመጣ ድረስ የሚቆም ትግል፣ የሚደረግ ድርድርም እንደማይኖር ነው መታወቅ ያለበት።
በጣም አመሰግናለሁ። አርበኛ አስረስ ማረ ዳምጤ የአማራ ፋኖ በጎጃም ምክትል ሰብሳቢ እንደዚሁም የፖለቲካ ጉዳዮች ኃላፊ፣ በተመልካቾች ስም ከልብ ነው አመሰግነው።
አመሰግናለሁ።